ክፍል 2። እንደሚሞት እያወቀው አክመዋለሁ። ዶክተር፣ እስኪ የምትይኝን ሁሉ እንዳደርግ አንድ ነገር ብቻ ተባበሪኝ አለኝ። እሺ ምን ልተባበርህ? ተነስ ሂድና ራስህን ግደል ብቻ በይኝ፣ ውለታሽን በሰማይ መልሳለሁ አለኝ። በጣም ከመደንገጤ የተነሳ አፌ እየተንተባተበ ምን ነው? ምን ማለት ነው ይሄ? የምለፋልህ ልገድልህ ነው እንዴ? አልኩ። እንደምሞት እያወቅሽ ታክሚኛለሽ፣ ለምን ስቃይን እድሜ ትሰጪዋለሽ? አለና ጥያቄን በከባድ ጥያቄ መለሰብኝ። በተኛበት አተኩሬ አየሁና እጆቹን ይዤ አክራሜ ተስፋ አለህ እኮ፣ ትልቅ ተስፋ። ደመወዝህን ተቀብለህ ለእናትህ ያማራቸውን ሁሉ ልትገዛላቸው ትችላለህ። ለልጆችህ ያወጣኸውን ስምም ከልጆች ሌላ ማንም አይጠራበትም። እመነኝ፣ ሕይወትህ ያማረ ይሆናል አልኩ። የምናገረው ግን ከልቤ ሳይሆን እየተናገርኩ የማስበው አንድ ነገር ነበር። እኔ በእርሱ ቦታ ሆኜ ሐኪሜ እነዚህን ቃላት ብትደረድርልኝ እየተጓዝኩበት ካለው የሞት መንገድ ወደ ኋላ የሚስብ የሕይወት ብርሃን ይታየኛል ወይ የሚለውን ብቻ ነበር። አንቺ የህልም ሰው ነሽ ዶክተር አለኝ እጄን ከእጁ እያስለቀቀ። ራሴን ወቀስኩ። ምንድን ነው ያልኩት? ቆይ አልኩ። ዶክተር የሚለውን ማዕረግ ተውና በስሜ ሀዩ ብለህ ልትጠራኝ ትችላለህ ከፈለግ አልኩ። ዶክተርነትሽን ሳይቀር እንድትጠይው አደረኩሽ አይደል? አለና እንባው መንታ መንታ እየሆነ መጉረፍ ጀመረ። እጆቼን ሰጥቼ እንባውን ላብስለት ስል ከመሃል ቀብ አድርጎ ያዘኝና ተይኝ እንዳታደርጊው፣ ቢያንስ እንዳለቅስ እንኳን ፍቀጂልኝ አለኝና ዝም አለ። በዝምታው አይኖቹን ከድኖ ሲተነፍስ ሳየው ፍርሃት ይሰማኛል። ዳግም አይኑን የሚገልጥ አይመስለኝም። አንድ ቀን ከታካሚና ከአካሚነት ወጥተን ምሳ ልጋብዝህ ብዬ ቤቴ በስንት ልመናና በስንት ክርክር ተስማምቶልኝ ወሰድኩት። ከእናቴ ጋር አስተዋወቅኩትና በቅጽበት ተግባቡ። እኔን ረስተው የብዙ ዓመት በሚመስል ትውውቅ እየተሳሳቁ ሲጫወቱ ምን አለ ጌታዬ ሆይ ለዚህ ውብ ፍጡርህ የማይጠወልግ ተስፋ ብትሰጠው ብዬ አምላኬን ለመንኩለት። እናቴ የሰለጠነች ግን ደግሞ መሰረቷን የማትለቅ ዘመናዊ ሴት ናት። ሰዎችን የምትረዳበት ጠቆ ይነበብ መንገድ ሁሌም እንዳስገረመኝ ነው። እሺ ሴትዮ ቡናው አልፈላም ይለኛል ከፊት ለፊት የተዘረጋውን ረከቦት እያየ። ተረጋጋ፣ ምን ያጣድፍሃል አልኩ። ኦ በኋላ ሰውየው ምን ያጣድፍሃል ልትይ ነው አይደል አለኝ። ሰውየው? የምን ሰውየው አልኩ። ባልየው ነዋ። አሄ በደህና ጊዜ ቡና በዞረበት የማይዞረውን አጋጥሟታል እንጂማ ጊዜና ቡና ማፍላት የታረቁ ነገሮች ናቸው ስትል እናቴ በአንዴ ፊቱ ልውጥውጥ ሲል ታወቀኝ። ለይስሙላ ፈገግ ብሎ ሀዩ መታጠቢያ ቤቱ በየት በኩል ነው አለኝ። ብድግ አለና ገብቶኛል ሀሳቡ ሊያለቅስ ፈልጎ ነው። አቅጣጫውን ጠቆምኩት። ከክፍሉ ከመውጣቱ እናቴ ላይ መጮህ አምሮኝ ነበር። እንዳይሰማኝ ብዬ ፈራሁ። እማዬ ምን ነካሽ? ምንድን ነው ያደረግሽ? ቆይ አልኩ። ምን አደረግኩ ደግሞ አለችኝ እናቴ ድምጿን ለስለስ አድርጋ። እንዴት ባለትዳር መሆኔን ትነግሪዋለሽ? ምን አያውቅም እንዴ? ለምን አልነገርሽውም? አለችኝ። እማ ምክንያት አለኝ። የምን ምክንያት? የምን ምክንያት ነው ሚጡ? እናቴ ሰው ፊት ካልሆነ ሚጡ ነው የምትለኝ። ለማስረዳት የሚከብድ ምክንያት። አክራም አፍቅሮኛል አለቻት። ምን ማለቴ አክራም ፍቅር ይዞታል። እናቴ መጀመሪያ በደንብ አልተገነዘበችኝም ነበር። ጥሩ ነዋ ቢይዘው ምን ችግር አለው አለችኝ እናቴ። አይ እማ አልገባሽም ነገሩ፣ ከማን መስሎሽ ነው የያዘው አልኳት። ከኔ እኮ ነው ፈራ ተባ እያልኩ አክራሜ እንዳይመጣ ዱካውን እየሰለልኩ ነበር የማወራው። እናቴ ፊቷ ተለዋወጠ። ሚጡ ግን ጤነኛ ነሽ አለችኝ። ለመሆን እየሞከርኩ ነውማ አልኩ። ባለትዳር መሆንሽን እንዴት ነው ከሌላ ከሚያፈቅርሽ ሰው ጋር ጤናማ ግንኙነት ውስጥ መቆየት የምትችይው? ለዚያውም ለአንቺ ስሜት እንዳለው እያወቅሽ እንዴት አለች።
አይደለም እማ፣ በሽታውን ሳይሆን እኔን እያሰበ ለመኖር እንዲጓጓ ነው ያደረግኩት አልኳት። ምን አይነት ውጥንቅጡ የወጣ ሂሳብ ነው ይሄ? የማይሆን ተስፋ እየሰጠሽ ሞቱን መራር ልታደርጊበት ነው። በሚያምር ጓደኝነት ቀኑን ማስዋብ እየተቻለ አለችኝ። ብችል ደስ ባለኝማ ስል ኮቴው ተሰማኝና።
ምን እያለ ይሆን ያለቀሰው?